መንፈስ ቅዱስ አሐዱ አምላክ አሜን። የማለዳው ድምቀት፣ የቀኑ ውበት፣ የአእምሯችን ሰላም፣ የሕሊናችን እረፍት የሆነው አምላካችን አባታችን እግዚአብሔር በሰላም በሕይወት በጤና ጠብቆ ምሕረትና ቸርነቱንም አብዝቶ ለዚህ ዕለት ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። ክቡር መምህራችን ቀሲስ መምህር ይትባረክ ኃይለ ኢየሱስ የደብራችን ዋና ጸሐፊና ስብከተ ወንጌል ኃላፊ፣ ክቡር ቀሲስ ብርሃኑ ኃይሌ ደብራችን ቄሰ ገበዝ፣ እንደዚሁም ወንድሞቻችን ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ወንዶቹ አላደራችሁም እንዴ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸርነቱ ምሕረቱ የበዛ ኃጢአታችንን ሳይቆጥር በደላችንም ሳይሰፍር በሰላምና በሕይወት በጤና ጠብቆ ምሕረትና ቸርነቱንም አብዝቶ ለዚህ ዕለት ለዚህ ጊዜ ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የከበረ የተመሰገነ ይሁን። የወላዲተ አምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም በረከት የገናናው መልአክ የቅዱስ ሚካኤል ረድኤት በሁላችን ላይ ይደርብን። እግዚአብሔር አምላካችን ቢረዳን የእግዚአብሔርን ቃል ላጠረ ሰዓት እንማራለን። ውስጡ ይቀዘቅዛል፣ ውጭ ግን ይሞቃል፣ ይታወቃል። ስለዚህ ውጭ ያሉ መግባት የማይችሉ በተለይም ደግሞ በማስተባበር ላይ ያሉ ሙቀቱን ምን ያክል ታግሰው እንደቆሙ እንረዳለን፣ ይገባናል። ስለዚህ የእነሱንም ሰዓት ግምት ውስጥ ባስገባ የእግዚአብሔርን ቃል አጠር ላለ ደቂቃ እንማራለን። እግዚአብሔር ከሁላችን ጋር ይሁን። አንትሙሰ ኩኑ ፍጹማነ ከመ አቡክሙ ሰማያዊ ፍጹም ውእቱ። ሰማያዊ አባታችሁ ፍጹም እንደሆነ ፍጹማን ሁኑ። የማቴዎስ ወንጌል ምዕራፍ 5 ቁጥር 48 በቅዳሴው መካከል ሲነበብ የሰማነው የእግዚአብሔር ቃል ነው። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሰማያዊ አባታችሁ ፍጹም እንደሆነ ፍጹማን ሁኑ። ይህንን ኃይለ ቃል የተናገረው ለስም አጠራሩ ክብር ይግባውና ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኃይለ ቃሉ የተነገረው ወይም ጌታችን ያስተማረው ለጊዜው ለደቀ መዛሙርቱ ለሐዋርያት ቢሆንም ፍጻሜው ግን በክርስቶስ ክርስቲያን በወልድ ውሉድ ለተሰኘን ለእኛ ለሁላችን ለክርስቲያኖች የተነገረ ኃይለ ቃል ነው። የእግዚአብሔር ቃል እንደሰማችሁት ሰማያዊ አባታችሁ ምን እንደሆነ ይላል? ፍጹም እንደሆነ እናንተም ፍጹማን ሁኑ። ሰማያዊ አባታችን እግዚአብሔር ፍጹም ነው። እግዚአብሔር በአምላክነቱ፣ እግዚአብሔር በጌትነቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በፈጣሪነቱ፣ እግዚአብሔር በገዥነቱ፣ እግዚአብሔር በመግቦቱ፣ እግዚአብሔር በአኗሪነቱ፣ በሁሉም ነገር እግዚአብሔር ምንድን ነው? ፍጹም ነው። አምላካችን ምንድን ነው? ፍጹም ነው። እንደሱ ያለ ፍጹም የለም። የእሱ ፍጹምነት የባህሪ ነው። ማንም የማይሰጠው፣ ከማንም የማያገኘው፣ ማንም የማያበድረው ባለጸጋ፣ ለዘላለም የሚኖረው ዘላለማዊ አምላክ፣ እሱ ፍጹም ነው። የእግዚአብሔርን ፍጹምነት፣ የእግዚአብሔርን ጌትነት፣ የእግዚአብሔርን ዘላለማዊነት፣ የእግዚአብሔርን መጋቢነት ቅዱሳት መጻሕፍት ተባብረው ተናግረዋል። በሶስት ነገሮች ማንሳት እንችላለን። እግዚአብሔር ፍጹም እንደሆነ እግዚአብሔር በፍጥረቱ፣ እግዚአብሔር በሕጉ፣ እግዚአብሔር በመግቦቱ ምንድን ነው? ፍጹም ነው። እግዚአብሔር በሶስት ነገሮች ብቻ የሚወሰንም አይደለም፣ እንዲያው ለትምህርታችን መነሻ እንዲሆነን እንጂ እግዚአብሔር በሁሉም ነገር ምን ስለሆነ? ፍጹም ስለሆነ። እግዚአብሔር በፍጥረቱ ፍጹም እንደሆነ ሲናገር ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ወይቤ እግዚአብሔር ለይኩን ብርሃን ወኮነ ብርሃን ወርእዮ እግዚአብሔር ለብርሃን ከመ ሠናይ ውእቱ። እግዚአብሔር አምላክም ብርሃን ይሁን አለ። ምን ይሁን አለ? በምኑ? በቃሉ። አምላካችን እግዚአብሔር በቃሉ ብርሃን ይሁን አለ። እሱ በተናገረበት ቅጽበት ደግሞ ብርሃን ሆነ ይላል። አምላካችን በተናገረበት ሰዓት ብርሃን ሆነ። ይሄው እግዚአብሔር ልጆች ሰማይ የተፈጠረው ምድር የተፈጠረው በእግዚአብሔር በአምላካችን ነው። እሱ በሐሳቡ ብቻ ይፈጥራል። በማሰብ ወይም በሐልዮ የምንለው ማለት ነው። በማሰብ ብቻ ይፈጥራል። በመናገርም ይፈጥራል። ፈጥሮ አሳይቶናል። በእጁ ያበጃጀው በእጁ የፈጠረው ሰውን ብቻ ነው። ለይኩን ብሎ ፈጥሯል። በሐልዮም ፈጥሯል። ደግሞም በገቢር የሰው ልጅ ፈጥሮታል። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን አየ፣ ብርሃኑ መልካም እንደሆነ ተመለከተ ይላል። ለምን? እግዚአብሔር በፍጥረቱ ፍጹም ስለሆነ። ይኸው ሰው የሰራ ቢሆን ኑሮ ብዙ እንከን ይኖረዋል አይደለም እንዴ? እንዲህ ባደረገው ኑሮ፣ እንዲህ ባስተካከለው ኑሮ ከዚህ ጋር ይህ ይቀረዋል ወይ ሰማዩን ትንሽ ዝቅ ቢያደርገው፣ ምድሩን ከፍ ቢያደርገው፣ የፀሐይዋን ብርሃን ቢቀንሳት፣ ጨረቃዋ ትንሽ ደመቅ ብትል፣ ፀሐይዋ እንደ ጨረቃ ባታቃጥል ብሎ አስተያየት ሊሰጥ ይችላል። የእግዚአብሔር ስራ ግን በስራው እግዚአብሔር ምን ስለሆነ? ፍጹም ስለሆነ ከዚህ ሁሉ አስተያየት ነፃ ነው። ስሙ የተመሰገነ ይሁን። እግዚአብሔር በፍጥረቱ እግዚአብሔር በፈጣሪነቱ ምን ስለሆነ አልኳችሁ? ፍጹም ስለሆነ። ለዚህ ነው ኦሪት ዘዳግም ምዕራፍ 34 ቁጥር 2 ላይ እግዚአብሔር በስራ ሁሉ ፍጹም ነው አምላክ ነውና ይላል። ምን ነውና? አምላክ ነውና። እግዚአብሔር አምላክ ስለሆነ በስራው ፍጹም ነው። እግዚአብሔር ፈጣሪ ስለሆነ በስራው ሁሉ ፍጹም ነው። እንከን የለሽ ፈጣሪ እርሱ ብቻ ነው። በዚህ ምድር ላይ ሰዎች አማልክት ናቸው እያሉ የሚከተሏቸው ሰው ሰራሽ አማልክት ቢኖሩ እነሱ ግን ሁሉም ነገራቸው እንከን ያለው ነው። ይኸው መጽሐፍ እንደሚል ጆሮ እያላቸው እንኳን የማይሰሙ፣ እግር እያላቸው የማይራመዱ፣ ዓይን እያላቸው የማያዩ፣ በሰው አምሳል የተሰሩ፣ የማይሰሙ የማይለሙ፣ እንኳን ሰውን ሊረዱ ራሳቸው እርዳታ የሚሹ ናቸው። የእኛ አምላክ ደግሞ እርዱ የማይል ይህን ግዙፉን ዓለም ሲፈጥር ረዳት ያላስፈለገው የማያስፈልገው ይህን ግዙፉን ዓለም ሲያሳልፍም ረዳት የማይሻ ሁሉን ቻይ የሆነ ፍጹም አምላክ ነው። ክብር ምስጋና ለአምላካችን ለእግዚአብሔር አመስግኑት። እግዚአብሔር ምንድን ነው አልኳችሁ? ፍጹም ነው። በምኑ? በፈጣሪነቱ ፍጥረቱን ሁሉ በመፍጠር እሱ ፍጹም ነው። እግዚአብሔር ፍጹም ነው። በምኑ ካልን በሕጉ። እግዚአብሔር ለሰው ልጆች የሚሆን፣ ለሰው ልጆች የሚጠቅም፣ ለሰው ልጆች የሚረባ፣ ሰዎች የሚመሩበት፣ ሰዎች የሚኖሩበት፣ ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከክፋት ወደ በጎነት የሚሸጋገሩበትን ሕግ የሚሰራ እግዚአብሔር በሕጉ ሁሉ እግዚአብሔር ፍጹም ነው። እግዚአብሔር ፍጹም ነው። በዚህ በመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ እግዚአብሔር በሕጉ ፍጹም ነው ይላል። ምንድን ነው አልኳችሁ? ፍጹም ነው። እግዚአብሔር በሕጉ ፍጹም ነው። ነፍስን ይመልሳል ነው የሚለው። ነፍስን ቅድም እንዳልኳችሁ ከክፋት ወደ ደግነት፣ ካለማመን ወደ ማመን፣ ከጥርጥር ወደ ፍጹም እምነት የሚመልስ ሕግ ያለው ማን ብቻ ነው?
እግዚአብሔር ብቻ ነው። የእግዚአብሔር ቃል እንደ ወርቅ የነጠረ ስለሆነ፣ የእግዚአብሔር ቃል የተብጠረጠረ ስለሆነ፣ ባለፈው ሳምንት እንደተማርነው የእግዚአብሔር ቃል ወደ እግዚአብሔር የሚያቀርብ ስለሆነ፣ ሕጉ ትእዛዙ ከእግዚአብሔር ጋር የሚያገናኝ ስለሆነ፣ የእግዚአብሔርን ሕግ መጠበቅ ከእግዚአብሔር ጋር እንድንኖር ስለሚያደርገን የእግዚአብሔር ሕጉ ፍጹም ነው። በምድር ላይ ያሉ ነገስታት፣ በምድር ላይ ያሉ መሪዎች ሕግ ቢሰሩ፣ መመሪያ ቢያወርዱ፣ አንዱን የሚጠቅም ሌላውን የሚጎዳ፣ አንዱን የሚያገል ሌላውን ደግሞ የሚያቀርብ ሊሆን ይችላል። የእግዚአብሔር ሕግ ግን ለሁሉም የተሰራ ሕግ ነው። የእግዚአብሔር ሕግ ግን ሁሉንም ለመጥቀም የተሰራ ሕግ ነው። ይኸው አንዱን ለማቅረብ ሌላውን ለማራቅ አይደለም። አንዱን ለማስደሰት ሌላውን ለማስከፋት አይደለም። ሁሉንም ወደ እግዚአብሔር መንግስት ይቀርቡ ዘንድ የእግዚአብሔር ሕግ ምንድን ነው አልኳችሁ? ፍጹም ነው። ፍጹም በሆነው ሕጉ እንድንኖር አምላካችን እግዚአብሔር ይርዳል። ይሄ ሁለተኛው። ሶስተኛው ደግሞ እግዚአብሔር በመግቦቱ ፍጹም ነው። በምን አልኳችሁ? በመግቦቱ፣ ይህን ዓለም በመመገብ፣ ሰውን ብቻ አይደለም፣ በሰማይ የሚበሩ፣ በምድር የሚሽከረከሩ፣ በባህር ውስጥ ያሉ እንስሳቱን፣ አራዊቱን፣ አዕዋፉን ሁሉ አስተካክሎ የሚመግብ ማን ብቻ ነው? ማን ብቻ ነው? ንገሩኝ። ትንኟን የማይረሳ ማን ነው? ሰው እኮ የራሱን ቤተሰብ ሊረሳ ይችላል፣ አይደለም እንዴ? የራሱን ወገን ሊረሳ ይችላል። እግዚአብሔር ግን ትንኟን እንኳን አይረሳም። ይህን ደግሞ ለሙሴ ነግሮታል፣ አሳይቶታል። ሂድና በግብፅ ያሉ ሕዝቤን ነፃ አውጣ ብሎ እግዚአብሔር ሙሴን ወደ ግብፅ በሚልክበት ሰዓት ልጆችስ ቤተሰቦችስ ብሎ እግዚአብሔር ጠይቆት ነበር፣ አይደለም? ከዛ ምንድን ነው ያሳየው? ትሏን እንደማይረሳ፣ እንኳን የእሱን ልጆች ቀርቶ፣ እንኳን በአምሳሉ በአርአያው የፈጠረውን ቀርቶ ትሏን የማይረሳ አምላክ እንደሆነ ሲያሳየው ምንድን ነው ያደረገው? ከባህር ውስጥ እስኪ ድንጋይ አውጣ አለው። ምን አውጣ አለው? ድንጋይ አውጣ አለው። ድንጋዩን አወጣ። ለሁለት ክፈለው አለው። ከፈለው። እዛ ውስጥ ምን አገኘ? ትል አገኘ። ከዛች ውስጥ እዛ ውስጥ ያለችዋን ትል የሚመግብበት ደግሞ ነገር አሳየው። ምንድነው እሱ? ሁለት ሳሮች አሉ። ስንት ሳሮች አልኳችሁ? ሁለት ሳሮች አሉ። አንዱን ሳር በልታ እስክትጨርስ አንዱ ያድግላታል ማለት ነው። አንደኛው ደግሞ ስትጨርስ ሁለተኛው ደግሞ ያድግላታል። እንዲህ አስተካክሎ የሚመግብ ጌታ፣ የሚመግብ አምላክ ማን ብቻ ነው? እስኪ ንገሩኝ። ከፍ አድርጋችሁ ድምፅ እስኪ ከፍ፣ ድምጻችሁ አይሰማም። የሚመግብ ማን ብቻ? እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። አያችሁ፣ እግዚአብሔር በመግቦቱ ፍጹም ነው ስንል እኔና እናንተን ብቻ በማሰቡ አይደለም። እኛማ እኮ በአርአያው ተፈጥረናል፣ በአምሳሉ ተፈጥረናል። ትንኟን የማይረሳ ነው እንጂ ሰው የሚረሳውን የማይረሳ፣ ፍጡር የሚረሳውን የማይረሳ፣ የማይዘነጋ፣ ሁሉንም አስተካክሎ የሚመግብ እሱ ማን ብቻ ነው? እግዚአብሔር ብቻ ነው። ለምን? በመግቦቱ እግዚአብሔር ፍጹም ስለሆነ። በዚህ በቀደም በጠቀስኩት ወንጌልም ተጽፏል አይደለም እንዴ? እስመ ውእቱ ያሠርቅ ፀሐየ ላዕለ ኄራን ወእኩያን። እሱ መግቦቱ የተስተካከለለት አምላክ ስለሆነ በደጎችና በክፉዎች ላይ ፀሐይን ያወጣል ይላል። ምንን ያወጣል? ፀሐይን ያወጣል። በደጎቹም በክፉዎቹም፣ በመልካሞቹም በጥሩዎቹም በቅኖቹም በክፉዎቹም በበደለኞቹም በከሃዲዎቹም በመናፍቆቹም ላይ ፀሐይን ያወጣል እግዚአብሔር። አንተ ክፉ ነህ፣ አንተ ደግ ነህ ሳይል ለሁሉም አስተካክሎ ፀሐይ የሚያወጣ ማን ብቻ ነው? እግዚአብሔር ብቻ ነው። አያችሁ፣ እንደ ኃጢአታችን ፀሐይ ብትከለከልብን፣ እንደ ጽድቃችን ፀሐይ ብትወጣ ኑሮ እንደ ግብፃውያን ነበር በጨለማ ውስጥ የምንኖረው። ታስታውሱ የለም? እንደ ግብፃውያን 3 ቀን ሙሉ ያው ድቅድቅ የሆነ ጨለማ፣ የሚዳሰስ ጨለማ ይለዋል መጽሐፉ። 3 ቀን ሙሉ በጨለማ ውስጥ ኖሩ። እስራኤላውያን በብርሃን፣ ግብፃውያን ደግሞ በጨለማ ውስጥ። እግዚአብሔር እንዲህ ቢያደርግብን፣ በግብፃውያን ላይ እንደሆነ ሁሉ በሰው ፍጥረት ሁሉ እንዲህ ቢሆን ማን በብርሃን ይመላለስ ነበር ወገኖች? ብርሃን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መግቦቱ የተስተካከለ አምላክ ስለሆነ ግን፣ በመግቦቱ ፍጹም ስለሆነ፣ ክፉም ደግ ሳይል እንደ ስራችን ሳይሆን እንደ ቸርነቱ ፀሐይን የሚያወጣ ማን ብቻ ነው? ፍጹም የሆነው እግዚአብሔር ብቻ ነው። ወያዘንም ዝናመ ላዕለ ጻድቃን ወኃጥኣን፣ በጻድቃንና በኃጢአተኞች ላይ ዝናብንም ያዘንባል ይላል። ምንን ያዘንባል? ዝናብን ያዘንባል። በጻድቃኑ በኃጢአተኞቹ፣ በበደለኞቹ፣ ባመኑትም ባላመኑትም ላይ ዝናብን ያዘንባል። ለጻድቃን ብቻ ዝናብ አያዘንብም እግዚአብሔር። ለሚያምኑት ብቻ ዝናብ አያዘንብም እግዚአብሔር። ለክርስቲያኖች ብቻ ዝናብ አያዘንብም እግዚአብሔር። ወደ እሱ ለቀረቡት ንስሐ ለገቡት ብቻ ዝናብ አያዘንብም እግዚአብሔር። እግዚአብሔር ለሁሉ ምን ያዘንባል? ዝናብን ያዘንባል። ክረምትና በጋ የሚፈራረቀው ለኃጢአተኛው ማነው? ለቅዱሱ ብቻ አይደለም፣ ለጻድቁ ብቻ አይደለም፣ ለፍጥረት ሁሉ ክረምትና በጋ ይፈራረቅለታል። ዝናብ ለዘር፣ ጠል ለመከር፣ ለሁሉም አስተካክሎ እግዚአብሔር ይሰጠዋል። ንስሐ ለገባው ለይቶ አይሰጥም እግዚአብሔር። ወደ እሱ ለቀረበው ለይቶ አይሰጥም። ላመነው ለይቶ አይሰጥም። ለኃጢአተኞቹም፣ ለበደለኞቹም፣ ለቅዱሳኑ፣ ለጻድቃኑ፣ ለሁሉ አስተካክሎ ዝናብ ያዘንባል። እንዲያማ ባይሆን ኖሮ በፀሐይ ቀልጠን ባለቅን ነበር አለ እንዴ። ዝናብ የሚዘንበው ከማን ቸርነት የተነሳ ነው? ንገሩ፣ ከማን ቸርነት የተነሳ? ከእግዚአብሔር ቸርነት የተነሳ። እግዚአብሔር በመግቦቱ ምን ስለሆነ ነው? ፍጹም ስለሆነ። አያችሁ፣ አስተካክሎ የሚመግብ እግዚአብሔር ስለሆነ። እናት እንኳን ለወለደቻቸው ልጆቿ ስትሰጥ እጇ ሊያዳላበት ይችላል። አይደለም እንዴ? አይደለም እንዴ? በጣም የምታቀርበው ልጅ ይኖራታል። በጣም የምትወደው ልጅ ይኖራታል። ያው ሁሉም ልጆቿን ባጠላ ማለት ነው። አንዳንዴ እናቶች ላይ እንደዚህ ይፈጠራል አይደለም? ሁለት ሶስት ልጆች ካላቸው ለአንዱ ልጇ በጣም የበለጠ ፍቅር ካላት ያኛው ልጇን ጠራው ብላ የኛውን የምትጠራው ይገርማል። እንደዚህ እግዚአብሔር ግን እንደዚህ አይደለም። በየስማችን ይጠራናል። በእያንዳንዳችን ስማችን ይጠራናል። በእያንዳንዳችን አስተካክሎ ይመግባል። የማይረሳ፣ የማይተው፣ የማይዘነጋ፣ ፍቅሩ የተስተካከለ፣ መግቦት የተስተካከለ እርሱ ማን ብቻ ነው? ስሙ የተመሰገነውን አመስግኑታ እግዚአብሔር። አዎ፣ አስተካክሎ የሚመግብ መጋቤ ዓለማት አምላካችን እግዚአብሔር ብቻ ነው። ክረምትና በጋ የሚፈራረቀው በሱ ምሕረት፣ በሱ ቸርነት፣ በሱ ይቅርታ፣ በሱ መግቦት ነው። አያችሁ፣ ክረምት ዘግይቶ አያውቅም፣ ጊዜውን ጠብቆ ይገባል። በጋው ዘግይቶ አያውቅም፣ ጊዜውን ጠብቆ ይመጣል። ምናልባት እንግዲህ ክረምት የማይገባላቸው ደግሞ ነዳጅ ይዘንብላቸዋል አይደል? እግዚአብሔር በሁሉም ነገር እኮ ማለት ምክንያት አለው ሲያደርግ ማለት ነው። ዝናብን ሲሰጠን በምክንያት ነው። እዚህ ሀገር አሁን እንደኛ ሀገር ዝናብ ቢዘንብ ምን የሚፈጠር ይመስላችኋል? ተጠራርጎ ወደ ሀገራችን ነበር የምንሄደው። ስለዚህ ከዝናቡ ከላይ ከሚዘንበው ይልቅ ከስር የሚዘንበው ይሻላቸዋል ለነሱ። አያችሁ፣ እግዚአብሔር ምክንያት አለው። ስለዚህ እግዚአብሔር በፍጥረቱ በመግቦቱ ምንድን ነው አልኳችሁ? ፍጹም ነው። ፍጹም የሆነው አምላካችን ነው እሱ። እናንተ ፍጹማን ሁኑ የሚለን ምን ሁኑ አለ? ፍጹማን ሁኑ። ልንጠይቅ እንችላለን። እንዴት ሰው ፍጹም ሊሆን ይችላል? እንዴት ፍጡር ፍጹም ሊሆን ይችላል? ሰው ልክ እንደ ፈጣሪው የተስተካከለ ፍጹምነት ሊኖረው ይችላል ወይ ልንል እንችላለን። አዎ ይቻላል። ፍጹም መሆን ይቻላል። ፍጹም መሆን እንደሚቻል መጽሐፍ ይነግረናል። እንዴ አታስታውሱም እንዴ? በዚህ በዘጸአት ላይ ተጽፎ እንደምናገኘው ሐዋርያው ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 1 ቁጥር 16 ላይ እንደተናገረው እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ስለዚህ የጠራን ቅዱሱ እግዚአብሔር ቅዱሳን ሁኑ ካለ የጸጋ ቅድስና አለ ማለት ነው። እሱ በባህሪው ቅዱስ ነው። ስለ ቅድስና እዛ ውስጥ አልገባም፣ ብዙ ትምህርት ስለሆነ ያ ራሱ። ስለዚህ በባህሪው ቅዱስ የሆነው እግዚአብሔር እኛም በጸጋ ቅዱሳን እንድንሆን የጸጋ ቅድስና ሰጥቶናል ወይስ አልሰጠንም? ሰጥቶናል። ስለዚህ የጸጋ ቅድስና የሰጠን አምላክ ደግሞ እርሱ ለእኛ ምን ሰጠን? የጸጋ ፍጹምነትን ሰጠን ማለት ነው። ፍጹምነት ሰጠን። እንዲያው ሰው ፍጹም አይሆንም ብለን እንዳንደመድም ነው ይህንን የምላችሁ። አንድ ሁለት ማሳያዎችን ከመጽሐፍ ቅዱስ እንጥቀስ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ ስለ ኖህ እንዲህ ይላል፣ የእግዚአብሔር ሰው ኖህም በትውልዱ ሁሉ ጻድቅና ፍጹም ሰው ነበረ ይላል። የማን ሰው? የእግዚአብሔር ሰው ኖህ ጻድቅ፣ በትውልዱ ጻድቅና ፍጹም ሰው ነበረ ነው የሚለው። ለምን? በእሱ ዘመን የነበሩ ሰዎች ተባብረው እግዚአብሔርን ሲበድሉ፣ አምላክን ሲበድሉ፣ ፈጣሪን ሲበድሉ፣ እግዚአብሔር ተው ተመለሱ እያላቸው ለመመለስ ፈቃደኛ ሳይሆኑ ሲቀሩ፣ ንስሐ ለመግባት ፈቃደኛ ሳይሆኑ ሲቀሩ፣ ኖህና ቤተሰቦቹ የሚተርፉበትን መርከብ እንዲሰራ እግዚአብሔር አዞ ሲሰራ እነሱ ሲያፌዙ፣ እሱ ግን እግዚአብሔር የሚለውን ብቻ በመስማት ፍጹም ሆኖ ተገኝቷል። ምን ሆኖ ተገኝቷል? ፍጹም ሆኖ ተገኝቷል። ስለዚህ ፍጹም መሆን ይቻላል ወይስ አይቻልም? ይቻላል። ኖህ ከበደለው ጋር አልበደለም፣ ከሳተው ጋር አልሳተም፣ ከወደቀው ጋር አልወደቀም። አይ እነገሌ እንደዚህ እያደረጉ፣ እነገሌ እኮ ስለማይጾሙ ከነገሌ ጋር ስለምሆን አይባልም፣ አይባልም። የእግዚአብሔር ልጆች፣ እነገሌ ቤተክርስቲያን ስለማይመጡ ከእነሱ ጋር ስለማሳልፍ ነው ቤተክርስቲያን የማልመጣው አይባልም። ይሄ በእግዚአብሔር ፊት ቁመት መልሶ አይደለም። ይሄ ምላሽ አያዋጣም። ይልቁንም እንደ ኖህ እግዚአብሔርን ብቻ መስማት ነው የሚያዋጣው። ማንን ብቻ መስማት? እግዚአብሔርን ብቻ መስማት። በዙሪያችን ያለውን ነገር ሁሉ የምንሰማ ከሆነ ያደክመናል፣ ደካሞች እንሆናለን። እግዚአብሔርን ብቻ ስንሰማ ግን እንበረታለን፣ ብርቱዎች እንሆናለን፣ ኃያላን እንሆናለን። የዚህ ዓለም ፍላጎት የማያሸንፈን እውነተኞች የእግዚአብሔር ሰዎች እንሆናለን። ስለዚህ እንደ ኖህ እግዚአብሔርን ብቻ ከሰማን በትውልዳችንም በዘራችንም በሕይወታችንም ፍጹምና ጻድቅ መሆን እንችላለን ማለት ነው። እግዚአብሔር ፍጹምነት ለሁላችንም ይስጠን። ሁለተኛ ላንሳ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ላይ ዖፅ በሚባል አገር ስሙ ኢዮብ የሚባል አንድ ሰው ነበረ ይላል። ይህም ሰው ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋትም የራቀ ሰው ነበረ ይላል። አይገርማችሁም? ሶስት አራት ነገሮች ውስጥ ተጠቅሰዋል። ፍጹም፣ ቅን፣ እግዚአብሔርን የሚፈራ፣ ከምን የራቀ? ከክፋት የራቀ ነው የሚለው። እንዲህ ይህንን ካደረገማ እንዲህ ፍጹም አይሆንም። ፍጹም የሆነ፣ ቅን የሆነ፣ ቅንነት ማንን ታየዋለች ነው የሚለው? እግዚአብሔርን ታየዋለች። ቅኖች እግዚአብሔርን ያዩታል። በጎዎች እግዚአብሔርን ያዩታል። አስተዋዮች እግዚአብሔርን ያዩታል። ከኃጢአት የራቁ እግዚአብሔርን ያዩታል። ልበ ንጹሖች እግዚአብሔርን ያዩታል። በኃጢአት ያልወደቁ እግዚአብሔርን ያዩታል። የመጨረሻው ቅድስና እኮ እግዚአብሔርን ማየት ነው። ለነጽሮ ስሉስ ቅዱስ መድረስ ማለት ነው። ሥላሴን ልክ እንደ እስጢፋኖስ በዙፋን ላይ ሆነው በሰባተኛው ሰማይ እግዚአብሔርን ማየት ማለት ነው። የፍጹምነት መጨረሻ ይህ ስለሆነ፣ ስለዚህ ኢዮብ ፍጹም ነበረ፣ ቅን ነበረ፣ እግዚአብሔርን ይፈራ ነበረ፣ ከክፋት ሁሉ የራቀ ሰው ነበረ ነው የሚሉ። እግዚአብሔር ከክፋት ሁላችንም ይጠብቀን። ስለዚህ ከክፋት ከራቅን፣ ቅኖች ከሆንን፣ እግዚአብሔርን የምንፈራ ከሆነ ፍጹም መሆን እንችላለን ወይስ አንችልም? እንችላለን። ይህንን የሚያውቅ እግዚአብሔር ነው። ልጆች ዛሬም እናንተ ፍጹማን ሁኑ የሚል። ምን ሁኑ? ፍጹማን። አሁን እነዚህ አባቶቻችን የጠቀስናቸው ምንም አይነት ስህተት የለባቸው ማለት አይደለም። ሰው ፍጹም ነው ስንል ምንም አይነት ስህተት ሊሰራ አይችልም ማለት አይደለም። ሰው ነና፣ ስህተት ልንሰራ እንችላለን፣ ልንሳሳት እንችላለን። ግን ስህተታችንን አርመን በንስሐ ተመልሰን ፍጹምነትን ከሚሰጠው ከእግዚአብሔር ጋር ተጣብቀን ከኖርንስ ያኔ ፍጹም መሆን እንችላለን ማለት ነው። የፍጹምነት ጸጋ ለሁላችንም ይስጠን። እና አባቶቻችን ፍጹማን የምንላቸው በሕጉ የኖሩ፣ በትእዛዙ የኖሩ፣ በፍቅሩ የኖሩ፣ በእምነት የኖሩ፣ በቅንነት የኖሩ፣ ከክፋት የራቁ፣ በማስተዋል የኖሩ፣ እነዚህን ሁሉ እንላቸዋለን? ፍጹማን እንላቸዋለን። ለዚህ ነው አምላካችን እናንተ ፍጹማን ሁኑ፣ ሰማያዊው አባታችሁ እግዚአብሔር ፍጹም እንደሆነ እናንተም ፍጹማን ሁኑ የሚለን። ሶስት ነገሮችን ላንሳና በምን በምን ፍጹም እንደምንሆን እነዚህ ሶስት ነገሮችን አንስቼ ትምህርቴን ለማጠቃለል እሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። ፍጹም የምንሆንባቸው ሶስት ነገሮች፣ ባለጸጋ የምትሆኑበት ሶስት ነገሮች ይባላል። ለዛ እስኪ ያዙት፣ ከአእምሯችሁ ጋር ትንሽ መነቃቃት ፍጠሩና ፍጹም የምንሆንባቸው ስንት ነገሮች አልኳችሁ? ድህነትን የምናሸንፍበት ሶስት መንገዶች ይባላል። ገነት መንግስተ ሰማያት የምንገባባቸው ሶስት ነገሮች፣ የእግዚአብሔር ልጆች መሆናችን የሚታወቅበት ሶስት መንገዶች፣ ውሉደ እግዚአብሔር ተብለን ለመጠራታችን የምናውቅባቸው የምንገለጥባቸው ሶስት መንገዶች ከመጽሐፍ ቅዱስ ነግራችኋለሁ። ቅድም ከተነበበው ወንጌል ነው፣ ሌላ አይደለም። እንዲህ ብለዋል ጌታችን አምላካችን ኢየሱስ ክርስቶስ፣ ፍጹም መሆን ትፈልጉ ከሆነ ብሎ፣ ወአንሰ እብለክሙ አፍቅሩ ጸላእተክሙ፣ እላችኋለሁ ጠላታችሁን ውደዱ። ጠላታችሁን በሉ። ቃሉ ቀላል ይመስለናል፣ ግን ትልቅ ሕግ ነው። ከባድ ትእዛዝ ነው። አይደለም እንዴ? ፍጹም መሆን ትፈልጋላችሁ?
ንገሩኛ። ፍጹም መሆን ትፈልጋላችሁ ወይ? በዚህ በኩል አትፈልጉም እንዴ? ፍጹም መሆን ትፈልጋላችሁ ወይስ አትፈልጉም? ፍጹም ለመሆን የምትፈልጉ ከሆነ ጠላታችሁን ውደዱ። እኔ አይደለም ያልኩት፣ የእግዚአብሔር ቃል ነው። እኔ አይደለም ያልኩት፣ ክርስቶስ ነው። እኔ አይደለም ያልኩት፣ ወንጌል ነው። ክርስቲያን የሚወደውን መውደድ አይደለም። ክርስቲያን ስለሚወደው ሰው መልሶ ፍቅር መስጠት አይደለም። ክርስቲያን የሚጠላውን መውደድ ነው። ይህማ አስቀድሞ በኦሪቱ ነበረ። ከፈሪሳውያን በምን ተሻለን? የሚወዱንን የምንወድ ከሆነ። እንዲህ ተብሎ ተጽፏል በኦሪቱ፣ አፍቅር ቢጸከ ወጽላእ ጸላኢከ፣ ባልንጀራህን ውደድ ጠላትህን ደግሞ ጥላ ተብሏል። ይሄ የኦሪቱ ሕግ ነው። በዛን ሰዓት የነበረው እንደዛ ነው። ዓይን ያወጣ ዓይን ያውጣ፣ ዓይኑ ይውጣ። ጥርስ ያረገፈ ጥርሱ ይርገፍ፣ በሬ የወሰደ በሬ ይመልስ፣ በሬ የገደለ በሬው ይሙት የሚል ሕግ ነበር። በአዲስ ኪዳን ግን እንደዚህ የለም። ምክንያቱም አዲስ ኪዳን ሕግ የወንጌል ሕግ ፍጽምት ናት። የወንጌል ሕግ የፍቅር ሕግ ናት። ክርስቶስ አምላካችን በፍቅር የመሰረታት ሕግ ስለሆነች ጠላቶቻችሁን ምን በሉ? ውደዱ። ማን ነው ጠላቱን የሚወድ? እንዴትስ ነው ጠላታችን መውደድ የምንችለው? እንኳን ጠላታችንን ባልንጀራችን መውደድ አቅቶን የለ እንዴ? ቤተሰባችንን መውደድ አቅቶን የለ እንዴ? በእውነትስ ጠላቶቻችንን የመውደድ አቅም አለን? ገንብተናል በመንፈሳዊ ሕይወታችን? ይሄው ብዙ ጊዜ ቤተክርስቲያን እንመጣለን፣ እንመላለሳለን፣ ቃሉን እንሰማለን፣ እናስቀድሳለን። ጠላታችንን መውደድ የሚያስችል ጸጋ ላይ ግን ደርሰናል ወይ? ምክንያት ፈልገን የምንጠላ ሰዎች አይደለን እንዴ? እንኳን አይደለም ቀርቶ ጠላታችን ልንወድ፣ ጠላቶቻችን እንድንወድ አምላካችን እግዚአብሔር ይርዳን። የሚወዱንን፣ የሚደግፉንን፣ የሚያግዙንን፣ ፍቅር የሚሰጡንን እነዚህንማ ብንወድ አጣሮችም ያደርጉታል ተብሏል። አሕዛብም ያደርጉታል ተብሏል። ፈሪሳውያንም ያደርጉታል፣ ሰዱቃውያንም ያደርጉታል። ይኸው በኦሪት የነበሩ ሰዎችም ያደርጉታል። እናንተ ግን የእግዚአብሔር ልጆች ናችሁና ጠላቶቻችሁን ውደዱ። እሱ ጠላቶቹ ሆነን ሳለ ምን ብሎናልና? ወዶናል። እኛ ጠላቶቹ ሳለን የወደደን ማን ነው ካላችሁ እግዚአብሔር ነው። ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ እንዲህ ይላል፣ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ። እኛ ጠላቶቹ ሳለን አምላካችን እግዚአብሔር በልጁ ሞት ታረቀን፣ ይቅር አለን ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ጠላቶቹ ሳለን እኮ የወደደን እሱ ነው። ጠላቶቹ ሳለን ይቅር ያለን እሱ ብቻ ነው። ጠላቶቹ ሳለን በፍቅር ዓይን የተመለከተን እሱ ብቻ ነው። ጠላቶቹ ሳለን ሊያድነን የመጣ እሱ ብቻ ነው። ጠላቶቹ ሳለን ልጆቼ ያለን እሱ ብቻ ነው። ጠላቶቹ ሳለን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከባርነት ወደ ልጅነት ያሸጋገረን የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ስለዚህ ዝም ብሎ በክርስቶስ ክርስቲያን መሰኘት አለ እንዴ? ስሙንማ ሌሎችም ይጠሩበታል እኮ፣ ከስም ባሻገር እንጂ ወይም ደግሞ እንደ ስማችን እስኪ ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እግዚአብሔር የሰጠን ትእዛዝ እርስ በርሳችን እንድንዋደድ ነው። እግዚአብሔር የሰጠን ትእዛዝ እንድንገፋፋ አይደለም፣ እንድንዋደድ እንጂ። የሚጠሉንን እንኳን ቢሆን እነሱ እንድንወዳቸው ታዘናል ወገኖቼ። እኛ ግን ጓደኞችን መርጠን ነው የምንይዘው፣ ባልንጀራ መርጠን ነው የምንይዘው፣ ሰው መርጠን ነው የምንቀርበው፣ ሰው መርጠን ነው የምናደርገው አይደለም። እግዚአብሔር ግን መቼ ነው መርጦ ያቀረበ? መቼ ነው መርጦ የገፋ? ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የሚመጣውን ሁሉ ኃጢአተኛም ቢሆን፣ በደለኛም ቢሆን፣ ጥፋተኛም ቢሆን፣ የወደቀም ቢሆን፣ የቆሸሸም ቢሆን፣ የተላለፈም ቢሆን ከነ ኃጢአቱ ከነ በደሉ እቀበለዋለሁ ያለ እኮ እግዚአብሔር ነው። አንተ ማን ስለሆንክ ነው ታዲያ በእግዚአብሔር ቦታ ተገብተህ ሰውን የምትጠላው? እግዚአብሔር አምላካችን ማስተዋል ለሁላችንም ይስጠን። በፍቅር ሁላችንም ያኑረን። እርስ በርሳችን እንድንዋደድ በቸርነቱ ይርዳን። ፍጹም መሆን ትፈልጋላችሁ? ፍጹም መሆን የምትወዱ ጠላቶቻችሁን ውደዱ።
ይሄ አንደኛው ነው። ሁለተኛው ደግሞ ፍጹም እንድንሆን ማድረግ የሚገባንን ክርስቶስ አምላካችን የነገረን የሚረግሟችሁን መርቁ የሚል ነው። ምን የሚሏችሁን? የሚረግሟችሁን መርቁ። የሚመርቁንም ብቻ አይደለም መመረቅ ያለብን፣ የሚረግሙንም ጭምር ነው። አንዳንድ ሰዎች ምናልባት እንደዚህ አይነት ሰዎች ይኖራሉ። ተራጋሚዎች፣ ተሳዳቢዎች፣ አንደበታቸው ከእርግማን ውጭ ሌላ ነገር የማያመነጭ፣ እኔ እኮ ምላሴ ጥቁር ነኝ፣ እኔ ከተራገምኩ ዋይ ብለው የሚያስፈራሩ ሰዎች ይኖራሉ። ደግሞ እንደዛ ማላሉ እናንተ ምላሱ ጥቁር የሆነ ሰው ደግሞ እንዳትፈሩ እሺ። እነሱ ናቸው እንደዛ የሚሉት እንጂ እግዚአብሔር እንደዛ አድርጎ አልፈጠረም። እኔ ምላሴ ጥቁር ነው፣ እኔ ከረገምኩ አይቀናህም የሚሉ ሰዎች፣ በቃ እርግማን ስራቸው የሆነ፣ መድኃኒዓለም ይድፋህ፣ ድንግል ማርያም ትድፋሽ የሚሉ ሰዎች እግዚአብሔር ከዚህ ሰወረ። ከበረከት ይልቅ መርገም የሚቀናቸው ማለት ነው። መራገም ስራቸው የሆነ፣ በመርገም ውስጥ የሚኖሩ፣ በመልካም ፋንታ ክፉ ነገር የሚመልሱ፣ አንድ ቀን ተሳስተው በረከት ከአንደበታቸው የማይወጣ። እግዚአብሔር አምላካችን ኢየሱስ ክርስቶስ ግን ምን አለ? የሚረግሟችሁ ባርኳቸው፣ መርቋቸው ነው ያለን። አንዳንድ ሰዎች እንደ በለዓም የሚራገሙ፣ ቤታቸውን መርገመ ጌባል ያደረጉ፣ በረከተ ገሪዛን ከነሱ የራቀ ሰዎች አሉ። ምንድን ነው ግን ይህ ነገር? መርገመ ጌባልና በረከተ ገሪዛን ታውቃላችሁ? ታውቃላችሁ? እስኪ የሚመልስልኝ ሰው ካለ ምንድን ነው መርገመ ጌባል? ምንድን ነው በረከተ ገሪዛን? ከመጽሐፍ ቅዱስ ጋር የለም እኮ፣ መጽሐፍ ቅዱስ ካነበቡ ታውቁታላችሁ። መርገመ ጌባል፣ በረከተ ገሪዛን የሚባሉ አሉ። ዛሬ ነው የሰማችሁት። ኦሪት ዘዳግም ምዕራፍ 11ን ሙሉን አንብቡት ታገኙታላችሁ። መርገመ ጌባል፣ በረከተ ገሪዛን ምን እንደሆነ የቤት ስራ የሆናችሁ የሰማችሁ ነው አይደለም? እቤታችሁ ስትገቡ መጽሐፍ ቅዱስ ገልጣችሁ ኦሪት ዘዳግም ምዕራፍ 11ን ሙሉን አንብቡት። መርገመ ጌባል፣ በረከተ ገሪዛን የሚባል፣ ጌባል የሚባለው ያው የተራራ ስም ነው ሁለቱም። ነገር ግን መርገመ ጌባል እርግማን የሚረገምበት ቦታ ነው። ገሪዛን ደግሞ የበረከት ቦታ ነው። እዚህ ሆነህ ትረግማቸዋለህ፣ እዚህ ሆነህ ደግሞ ትባርካቸዋለህ ተብሏል። ሙሴ ከ20 ዓመት በኋላ፣ ከ20 ዓመት በላይ በታች የነበሩትን ከግብፅ ሲወጡ ማለት ነው። እነሱን ሲያስተምራቸው ሲነግራቸው አራቱን የሕግ መጽሐፍ ደግሞ ሲያስተምራቸው ይነግሯቸዋል። ሕጉን የሚጠብቁ፣ ትእዛዙን የሚያከብሩ፣ እንደ እግዚአብሔር ፈቃድ የሚመላለሱ ሁሉ እነሱ በበረከተ ገሪዛን ይኖራሉ። ለእግዚአብሔር የማይታዘዙ፣ ጣዖት የሚያመልኩ፣ ከእግዚአብሔር ሕግ ፈቅ የሚሉትን እነሱ ደግሞ በመርገመ ጌባል ይወድቃሉ ብሎ ነግሯቸዋል። እግዚአብሔር በረከተ ገሪዛን ለሁላችን ይስጠን። መርገመ ጌባልን ከሁላችን ላይ ያርቅልን። ስለዚህ ክፉ ባደረጉብን ሰዎች ክፉ ልናደርግ ይገባል እንዴ? የሚረግሙንስ ልንመርቃቸው አይገባም እንዴ? ይገባል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 20 ላይ እንዲህ ይላል፣ ጠላትህ ቢራብ አብላው፣ ቢጠማም አጠጣው፣ ይህን በማድረግህ በላዩ ላይ የእሳት ፍምን ትከምራለህ። ክፉውን በበጎ አሸንፍ እንጂ በክፉ አትሸነፍ ይላል። በምን አትሸነፍ? በክፉ። ልክ ልኩን ነገርኩት የሚባል ነገር የለም በክርስትና ውስጥ። ልክ ልኳን ነገርኳት፣ ዛሬማ የቀረኝ ነገር የለም የሚባል ነገር የለም በክርስትና ውስጥ። ክፉውን በመልካም ማሸነፍ እንጂ በክፉ ማሸነፍ አይቻልምና አይገባምና፣ የሚረግሙ ካሉ ልንመርቃቸው፣ የተራቡ ካሉ ልናበላቸው፣ የተጠሙ ካሉ ልናጠጣቸው፣ የተቸገሩ ካሉ ልንረዳቸው ይገባል። እየረገሙን እንኳን ቢሆን። ደግሞ አንዳንድ ሰዎች አሉ፣ አይገርማችሁም? አንደበታቸው ይባርካል፣ ልባቸው ግን ይራገማል። በአንደበታቸው ይመርቃሉ፣ በልባቸው ግን ምን ይላሉ? ይረግማሉ። ልበ አምላክ ቅዱስ ዳዊት ምን ይላቸዋል? መዝሙር 61 ቁጥር 4 ላይ በአፉሆሙ ይድህሩ ወበልቦሙ ይረግሙ። እንደዚህ አይነት ሰዎች በአንደበታቸው የማስመሰል ምርቃት ይመርቃሉ፣ በልባቸው ግን ይራገማሉ። የብዙ ሰዎች ጸባይ ይመስለኛል ይህ። በፊት ለፊት እናስመስላለን አይደል? ምንዋደድ እናስመስላለን፣ ምንፋቀር እናስመስላለን፣ ምንረዳዳ እናስመስላለን፣ አንድ እንመስላለን። ውስጣችን ግን የተራራቀ፣ የተራራቀ፣ ህብረታችን የተራራቀ፣ ውስጣችን ባዶ፣ ፍቅር አልባ፣ መረዳዳት፣ መተጋገዝ፣ መደጋገፍ የሚባል የሌለው፣ ነገር ግን ከላይ የምናስመስል፣ በንግግርና በአለባበስ ብቻ ሕይወታችን የተገለጠ፣ ክርስትናችን የተገለጠ፣ በእውነት በሕይወት እንድንገልጠው እግዚአብሔር በቸርነቱ ይርዳን። እንዲህ አይነት ሰዎች እንኳን ቢሆኑ፣ በልባቸው እየተራገሙ በአንደበታቸው የሚባርኩም ቢሆኑ እነሱን መርቋቸው እንጂ አትርገሟቸው ብለዋል። ለምን? ክፉ ላደረገብን ፋንታ ክፉ ልናደርግበት አይገባምና መልካም ማድረግ አለብን። አንድ አባት በበረሃ በገዳም ውስጥ የሚኖሩ አባት ናቸው። ሽፍቶች የመሸበት እንግዳ መስለው ወደ እኒህ አባት ሄዱ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እና ወደ እኒህ አባት ሄዱና መሽቶብን አላሳድረን፣ እርቦን አላብላን፣ ጠምቶን አላጠጣን ብለው ወደ በዓታቸው ሄዱ። እሳቸውም የእግዚአብሔር እንግዳ ነው ብለው ተቀብለው እግራቸውን አጥበው እንግዲህ ቤት ያፈራውን አብልተው አጠጥተው አሳደሯቸው ማለት ነው። እነሱ አረፍ ሲሉ እሳቸው ለጸሎት ተነሱ። ጸሎት በሚያደርጉበት ሰዓት ከኋላቸው መጥተው እጅና እግራቸውን አስረው በእሳቸው ቤት ያለውን እያንዳንዱ ነገር ሽፍቶቹ ዘርፈው ወጡ። ከዛ ቀስ ብለው ራሳቸውን ከፈቱ በኋላ እንደዚህ ሲያዩ አንዲት ትንሽዬ ነገር፣ ሁለት ድር የምታወጣ ነገር ቀርታለች። ሁሉም ነገር ይዘው ሄደዋል። የቀራቸው ነገር የጸሎት መጽሐፍ እንኳን አልቀራቸውም። እና ተሎ ሩጠው ተከተሏቸውና በዛ ጨለማ ወንድሞቼ፣ ወንድሞቼ ቆዩ፣ አንድ ነገር ረስታችኋል፣ አንድ ነገር ትታችኋል፣ ይችም እኮ ለአንዳንድ ነገር ትሆናችኋለች ብለው ሰጧቸው ይላል። አያችሁ፣ እንዲህ ሲሆን ነው ፍጹም መሆን የሚቻለው። የሚረግሟችሁ መርቁ ማለት ይሄ ነው። ክፉ ስላደረገብኝ ክፉ ላድርግበት፣ ክፉ ስለተናገረኝ ክፉ ልናገር፣ ክፉ ስለሰራብኝ ክፉ ልስራበት፣ ብድሩን ልስጠው የሚባል ነገር በክርስትና ውስጥ የለም፣ የለም። እንደ ክፋታችንማ ቢያየን፣ እንደ በደላችንማ ቢመለከተን ማን በዚህ በእግዚአብሔር ፊት ማን ይቆም ነበር? ቆሞ የሚያስተምር ማን ነው? ቆሞ የሚቀድስ ማን ነው? ቆሞ የሚያስቀድስ፣ ቁጭ ብሎ ቃሉን የሚሰማ ማን ነው? ይኸው እናንተ እንዲህ አምሮባችሁ ቁጭ ብላችሁ ቃሉን የምትሰሙት፣ እኔም እንደዚህ አሸብርቄ በፊቱ ቆሜ የምመሰክረው በጽድቃችን በስራችን አይደለም። በማን ቸርነት ነው? ሁላችሁም መስክሩ። በማን ቸርነት? በማን ምሕረት? በማን ይቅርታ? በይቅርታው በምሕረቱ በቸርነቱ ስለታየን ነው። ሁላችንም ስለጎበኘን ነው እዚህ ቅዱስ ቦታ የተገኘነው። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለም። ስለዚህ ፍጹም መሆን የምንሻ ከሆነ የሚረግሙንን ምን እናድርግ? እንመርቃቸው። መርቋቸው ብላችሁ አታርቁት፣ እንመርቃቸው። ይህን ጸጋ እግዚአብሔር ለሁላችንም ይስጠን። የመጨረሻው ፍጹም ለመሆን የሚያስፈልገን ነገር ጌታችን የነገረን ምንድን ነው ካልን፣ ስለሚያሳድዷችሁ ጸልዩ። ምን ስለሚሏችሁ? ዛሬ አልተጀመረ። መሰደድም ማሳደድም ዛሬ አልተጀመረ። ክርስትና ሲመሰረት ጀምሮ እንደዛ ነው። የመጀመሪያው ክርስትና የተመሰረተው በምንድን ነው ካላችሁ፣ በስደት። እስጢፋኖስን ከገደሉት በኋላ ሐዋርያት በዓለም ሁሉ ምን አሉ ነው የሚለው የሐዋርያት ሥራ ላይ፣ ተሰደዱ። በእነሱ ስደት ውስጥ ግን የማን ስራ ነበር? የእግዚአብሔር። በእነሱ መሰደድ ክርስትና ሰፋ እንጂ አልጠበበም። ክርስትና እየበዛ ሄደ እንጂ አልጠፋም፣ አልጠፋም። እንደዛ ያደረጉት እስጢፋኖስን ገደልነው፣ ዋናውን ከገደልነው ሌሎቹ ያርፋሉ ብለው ነበር ያሰቡት። እንደዛ ነገር የለም። ይልቁንም ደግሞ እስጢፋኖስ ሲገደል የሰማዕታት ደም ክርስቲያኖችን እያሰፋ እያበዛ ሄደና ክርስትና በዓለም ተጥለቀለቀ። የምስራቹ ወንጌል በዓለም ሁሉ ተሰበከ። ሐዋርያት ወደ ዓለም ሲወጡ እየሸሹ እየፈሩ አልነበረም። ይልቁንም የምስራቹን ለመናገር እንጂ፣ ለመናገር። ስለዚህ ክርስትና የተጀመረው በስደት ነው ልላችሁ ፈልጌ ነው። የሚያሳድድ አለ፣ የሚሰደድ አለ፣ የሚገፋ አለ፣ የሚገፋ አለ፣ መከራ የሚያጸና አለ፣ መከራ የሚጸናበት ሰው አለ። ይሄንን ሁሉ መከራ ግን ስንቀበል እንደ ልዩ ጸጋ፣ እንደ ልዩ በረከት ቆጥረነው የሚያሳድዱ ሰዎችም ቢኖሩ እንኳን ልንመርቃቸው፣ ልንጸልይላቸው ነው የሚገባው ማለት ነው። ስለሚያሳድዷችሁ ምን በሉ? ጸልዩ። ሐዋርያው ቅዱስ ያዕቆብ ምዕራፍ 1 ላይ ምንድን ነው የሚለው? ልዩ ልዩ መከራ ሲደርስባችሁ እንደምን ቁጠሩት ነው የሚለን። እንደምን? ልዩ ልዩ መከራ ሲደርስባችሁ እንደምን ቁጠሩት? እንደ ልዩ ደስታ። አያችሁ፣ ደስ አይልም?
ልዩ ደስታ እኮ ነው። ዝም ብሎ ደስታ ብቻ አይደለም፣ እንደ ደስታ ቆጠሩት ነው የሚለው። ምክንያቱም የማይገኝ እድል ነው ማለት ነው። የማይገኝ በረከት ነው። ለመልእክት ሄደው እኮ ሰማዕትነት ተቀብለው የመጡ ሰዎች አሉ። አይገርማችሁም? የሄዱ ሰማዕትነት ለመቀበል አይደለም፣ ተልከው ሲሄዱ ክርስቲያኖች ሰማዕትነት እየተቀበሉ ነው። ደግሞ እግዚአብሔር አሳየው ለዛ ሰው አክሊል፣ የድል አክሊል፣ የጽድቅ አክሊል፣ የክብር አክሊል ከሰማይ ሲወርድላቸው አየ። እንዴ መልእክቱ ይቆይ፣ ይህማ ተፈልጎ ይገኛል እንዴ? ክርስቲያኖች እየተሰደዱ እየተገደሉ እኔም ልገደል ሰማዕትነት ልቀበል ብሎ ገባና ሰማዕትነት ተቀበለ ይላል። እግዚአብሔር የቅዱሳን በረከት በሁላችን ያሳድርብን። ስለዚህ ስለሚያሳድዱ ምን እንበል? እንጸልይ። ክርስቲያኖች እኛ ብቻ አይደለም የተሰደድነው፣ ክርስቶስ አምላካችንም እኮ ተሰዷል። ወደዚህ ዓለም በመምጣቱ ሰውን ለማዳን በመምጣቱ ሰው በመሆኑ የተነሳ እሱ ተሰዷል። እሱ መከራ ተቀብሏል። እሱ ተገፍቷል። እሱ ተሰቅሏል። እሱ ተገርፏል። እሱ ተቸንክሯል። እሱ ተገድሏል። እሱ መከራ ተቀብሏል። እናሳ እኛስ ይህንን መከራ እንቀበል ዘንድ ግድ ነዋ። ስለሚያሳድዱን ሰዎች ልንጸልይላቸው ይገባል። ያን ሁሉ መከራ እያጸኑበት የእሾህ አክሊል ደፍተው ልብሱን አውልቀው ቀይ ልብስ አለብሰው አልበስዎ ከለሜዳ ዘለ ይላል ዮሐንስ አፈወርቅ ለተሳልቆ። ቀይ ልብስ ቀይ ግምጃ ያለበሱት ለመሳለቅ ነው ነው የሚለው። ያን አልብሰው እየተሳለቁበት ሳለ ክርስቶስ ያለው ግን አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው አለ። ምስጋና ለመድኃኔዓለም ለአምላካችን ይሁን። አመስግኑት መድኃኔዓለም። ስለዚህ እሱ አምላካችን ተገፍቷል። እሱ አምላካችን ተሰዷል። እሱ አምላካችን መከራ ተቀብሏል። ይህን ሁሉ መከራ ግን ተቀብሎ ምን አላቸው? ምን አላቸው? ይቅር አላቸው አይደለም እንዴ? ይቅር አላቸው። እንዲያውም ምን አለ? እባክህ አባቶ ይቅር በላቸው ያለው። ጸለየ። ለምንድን ነው ይሄ? ለእኛ ራዕይ ሊሆነን ነው። ስለሚያሳድዱን ሰዎች መጸለይ እንደሚገባ፣ ስለሚያሳድዱን ሰዎች ልንጸልይላቸው ምን ብለን? እነዚህ እኮ ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን ባያውቁ ነው። የመንግሥተ ሰማያትን ጣዕም በገሃነመ እሳት ያለውን መከራ እሳት ሁሉ ባያውቁ ባይረዱ ነው እንዲህ የሚያደርጉትና እባክህ አንተ ሚስጥሩን ግለጥላቸው ብሎ መጸለይ ያስፈልጋል ማለት ነው። እግዚአብሔር አምላካችን ማስተዋል ለሁላችን ይስጠን። አንድ ክርስቲያን ነበረ። ይህ ክርስቲያን ዘመነ አላውያን በነበረበት በዛ ዘመን በአላውያን ዘመን የነበረ ክርስቲያን ነው እና አንድ ንጉሥ ይህንን ክርስቲያን መከራ ያጸናበታል፣ ያሳድደዋል። ምን ይለዋል? ያሳድደዋል። በሚያሳድደው ሰዓት ግን የሚጸልየው ጸሎት እጅግ በጣም የሚገርም ነበረ። እባክህ እግዚአብሔር አምላክ ሆይ፣ ይህ ሰው እኮ እኔን የሚያሳድደኝ ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን ባለማወቁ ነው። ከሞት በኋላ ባለው ሕይወት የእግዚአብሔር መንግሥት ወርሶ መኖር፣ ከሞት በኋላ ባለው ሕይወት ካላመኑ ደግሞ ወደ እሳት ወደ ገሃነመ እሳት መጣል እንዳለ ባያውቅ ነውና እባክህ ይህንን ግለጥለት እያለ እየጸለየ ይኖር ነበር ይላል። ተባሪውን የማያስቀር እግዚአብሔር ዘመነ አላውያን አልፎ የክርስቲያኖች ዘመን መጣ። ክርስቲያኖች ቀና ብለው የሚሄዱበት፣ የማይሸማቀቁበት፣ በየቦታቸው የማምለክ የሚችሉበት፣ እኔ ክርስቲያን ነኝ ማለት የሚችሉበት፣ መስቀላቸውን ከአንገታቸው ላይ አስረው ትምህርተ መስቀል ለብሰው መንቀሳቀስ የሚችሉበት ዘመን መጣ እና የአላዊ ንጉሥ ይህንን ባወቀ ጊዜ እንዲያው ያ ዘመነ አላውያን በነበረበት ሰዓት እኔ መከራ ማጸናበት ያ ክርስቲያን አሁን ቢያገኘኝ ምን ያደርገኝ ይሆን አለ። እና ሰዎች ምን ብለው መለሱለት መሰላችሁ? አይ አንተስ ያ ሰው እንደምታስበው አይነት ሰው አይደለም። ምን አይደለም? እንደምታስበው አይነት ሰው አይደለም። እንደዛ መከራ እያጸናበት እያሳደድከው ሁሉ ይጸልይልህ ነበረ። ምን ይልህ ነበር? ይጸልይልህ ነበር። እንደ ኃጢአት አትቁጠርበት፣ እንደ በደል አትቁጠርበት። ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን ባለማወቁ ነውና እባክህን ግለጽለት እያለ ስለ አንተ ይጸልይ ነበር አለው። አቤት በእኛስ ዘመን ቢሆን፣ እኛስ ብንሆን የእግዚአብሔር ልጆች፣ ያ ክፉ ዘመን አልፎ ደጉ ዘመን ቢመጣ፣ የሰዎች ዘመን አልፎ የእኛ ዘመን ቢመጣ፣ ቆይ ይህ ዘመን ይቀየር፣ ሌላ ዘመን ይምጣ፣ ያን ያሳያል ነው የምንለው አይደለም እንዴ? ዛቻችን ስመች ይቻላል። የእግዚአብሔር ሰዎች ግን እንደዛ አይደሉ። ምክንያቱም ፍጹም መሆን ይፈልጋሉ።
ፍጹም ለመሆን ደግሞ ጠላትን መውደድ፣ ስለሚያሳድዱ መጸለይ ነው። ክርስቶስ ያስተማረን ይሄ ነው። ስለዚህ ይህ ክርስቲያንም ስለዛ ስለ አላዊ ንጉሥ እያሳደደው ምን ያደርግ ነበረ? ይጸልይ ነበረ። አያችሁ፣ ክርስቶስን መምሰል የምንችለው በዚህ ነው። እርሱ ስለኛ ተሰዷል፣ መከራ ተቀብሏል። እየተሰደደ መከራ እየተቀበለ እየተቸነከረ እየተገረፈ ግን የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው የጸለየላቸው። ስለሚያሳድዱ ሰዎች እንድንጸልይ አምላካችን እግዚአብሔር ይርዳን። እግዚአብሔር ፍጹም ነው። በምኑ ካልን በፈጣሪነቱ፣ በመግቦቱ፣ በሕጉ፣ በእነዚህ ሁሉ ፍጹም ነው ብለናል። ለምን? እሱ በኃጢአት በክፉዎችና በደጎች ላይ ፀሐይን ያወጣል ብያችኋለሁ፣ ቅድም ታስታውሳላችሁ። በጻድቃንና በኃጥአን ላይ ደግሞ ዝናብን ያዘንባል ብያችኋለሁ። አዎ ዝናብን ያዘንባል፣ ፀሐይን ያወጣል። ግን ፀሐይን ብቻ አይደለም፣ ዝናብን ብቻ አይደለም። ፀሐይ በቁሙ ፀሐይ አይደለም። ዝናብ የተባለው በቁሙ ዝናብ አይደለም። ፀሐይ የተባለው ቅዱስ ሥጋው ክቡር ደሙ ነው። ዝናብ የተባለው ደግሞ ቅዱስ ወንጌል ነው። ሰዎች ባለማመናቸው ባለመቀበላቸው ይቀርባቸዋል እንጂ ሕገ ወንጌል የተሰራው ቅዱስ ሥጋው ክቡር ደሙ የተሰጠው ለሰው ልጆች ሁሉ ነው። እግዚአብሔር በመግቦቱ ፍጹም ነው ስንል ይህን ማለታችን ነው። እሱ ሰው የሆነው፣ እሱ የተሰቀለው፣ እሱ የሞተው፣ እሱ መከራ የተቀበለው፣ እሱ ወደ መቃብር የወረደው ለተወሰኑ ሰዎች፣ ለተወሰኑ ሀገሮች፣ ለተወሰኑ ግሩፖች፣ ለተወሰኑ ቡድኖች፣ ለተወሰኑ ብሔረሰቦች አይደለም። እርሱ ለዓለም ሁሉ ቤዛ ሆኗል። ከዚህም የተነሳ ምን እንለዋለን? መድኃኔ ዓለም፣ የዓለም ሁሉ መድኃኒት እንለዋለን። እርሱ የዓለም መድኃኒት ሆኖ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ለዓለም ሰጥቷል። ወንጌልን ደግሞ ፍጽምት የሆነችውን የፍቅር ሕግ የሆነችውን ወንጌልን ደግሞ ለሁላችን ሰጥቶናል። መግቦቱ በዚህ ይገለጣል። ክብር ምስጋና አምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለም። ሰማያዊ አባታችሁ በሉ እስኪ ፍጹም እንደሆነ ፍጹማን ሁኑ። በምሕረት፣ በቸርነት፣ በይቅርታ፣ በመግቦት በዚህ ሁሉ ፍጹም የሆነው አምላካችንን እያሰብን እኛ ጠላቶቻችንን በመውደድ፣ ስለሚያሳድዱን በመጸለይ፣ የሚረግሙንን በመመረቅ፣ በጎ ነገር በማድረግ፣ በእምነት በመጽናት፣ መልካም ነገር በመስራት፣ ንስሐ በመግባት፣ ወደ እግዚአብሔር በመመለስ፣ ቅዱስ ሥጋውን ክቡር ደሙን በመቀበል ፍጹማን እንድንሆን አምላካችን እግዚአብሔር ይርዳን። አምላካችን እግዚአብሔር ለፍጹምነት ሁላችንም ያብቃን። የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን በረከት፣ የገናናው መልአክ ቅዱስ ሚካኤል ረድኤት በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር። ቆዩ።